ሰበር ዜና። በአማራ ክልል እጅግ አደገኛ የድሮን ጥቃት ተፈጸመ። በጥቃቱ የፋኖ አመራሮች ተገድለዋል። ከባህር ዳር እጅግ ልዩ ሰበር ዜና ተልኮልናል። በቆይታችን ይቀርባል። በኢትዮጵያና ኤርትራ መካከል አዲስ አደገኛ ክስተት ተፈጥሯል። የሁለቱም ሀገራት ኃይሎች ቃታ ተሳስበዋል። በቆይታችን ይተነተናል። የአማራ ብሔራዊ ንቅናቄ አወዛጋቢ መግለጫ አውጥተዋል። የፓርቲው መግለጫ ከብልጽግና የበለጠ ለመንግስት ያደላ ነው ተብሏል። ትንታኔ ዘገባ ይዘንበታል። ኢትዮጵያ አደገኛውን ተዋጊ ጄት በእጇ አስገባች። ጄቱ አስመራን ወደ ፍርስራሽነት ይቀይራታልም ተብሏል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። በዛሬው ቆይታችን እነዚህንና ሌሎችንም ሀገር አቀፍ መረጃዎችን በዝርዝር ወደ እናንተ እናቀርባለን። ለቻናላችን አዲስ የሆናችሁ ውድ ቤተሰቦቻችን subscribe በማድረግ የደውል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። ጥበብ ሚዲያ የህዝብ ድምፅ ነው። ዛሬ የኢትዮጵያ ንግድ ባንክ አንዱን የሳውዲ ሪያል 37 ብር ከ3 ሳንቲም ገዝቶ 38 ብር ከ1 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃምን 38 ብር ከ1 ሳንቲም ገዝቶ 38 ብር ከ9 ሳንቲም ይሸጣል። የቻይና ዩዋንን 19 ብር ከ3 ሳንቲም ገዝቶ 19 ብር ከ7 ሳንቲም ይሸጣል። የኩዌት ዲናርን 449 ብር ከ9 ሳንቲም ገዝቶ 458 ብር ከ9 ሳንቲም ይሸጣል። የስዊዝ ፍራንክን 172 ብር ከ3 ሳንቲም ገዝቶ 175 ብር ከ8 ሳንቲም ይሸጣል። የአውሮፓ ዩሮ 164 ብር ከ1 ሳንቲም ተገዝቶ 167 ብር ከ4 ሳንቲም ይሸጣል። ፓውንድ ስተርሊንግ 184 ብር ከ8 ሳንቲም ተገዝቶ 188 ብር ከ5 ሳንቲም ይሸጣል። አንድ የአሜሪካን ዶላር 140 ብር ከ1 ሳንቲም ተገዝቶ 142 ብር ከ9 ሳንቲም ይሸጣል። አንድ ሾልኮ የወጣ ሰነድ ኢትዮጵያ ስድስት የሩሲያ ሱ 35 ተዋጊ ጄቶችን ለመግዛት ስምምነት መፈራረሟን አመላከተም። ከሩሲያ የመንግስት መከላከያ ኩባንያ ሮስቴክ ሾልኮ ወጣ የተባለው ሰነድ ኢትዮጵያ ስድስት ሱ 35 ተዋጊ ጄቶችን ለመግዛት ውል መፈረሟን መመልከቱ ተዘግቧል። ስምምነቱ ሞስኮና አዲስ አበባ የመከላከያ ትብብራቸውን እያጠናከሩ መሆኑን ያመላክታልም ነው የተባለው። ብላክ ሚረር በተባለ የመረጃ ጠላፊ ቡድን መስከረም 23 ቀን የተለቀቀው ይህ ሰነድ ያለቀ የሱኮይ ተዋጊ ጄቶች ዋጋ፣ የማስረከቢያ ጊዜና የኤክስፖርት እቅዶችን በዝርዝር የሚያመላክት ከ300 በላይ የሮስቴክ የውስጥ ሰነዶችን መያዙ ተመላክቷል። በመረጃው መሰረት ተዋጊ ጄቶቹ ግዢ በሩሲያ ብሔራዊ ምደባ ስርዓት ስር ባሉ ኮዶች ተለይተዋል። በዚህም ለኢትዮጵያ 231 የወከለ ኮድ ሲሆን ኢራን 364 እና አልጄሪያ ደግሞ በ112 ተወክሏል። መረጃው እውነት ከሆነ ኢትዮጵያ 6 ሱ 35 ተዋጊ አውሮፕላኖችን ለመግዛት ማቀዷን ያሳያል። ሱ 35 እጅግ የላቁ ባለብዙ ተግባር ተዋጊነት ያላቸው ሩሲያ ሰራሽ ጄቶች ውስጥ አንዱ ሲሆን ለአየር የበላይነትና ለረጅም ርቀት ተልዕኮ ታስቦ የተነደፈ ነው። በጎፋ ዞን ተከስቶ በነበረው የመሬት መንሸራተት አደጋ ለተጎጂ ዜጎች የተሰበሰበን ከ60 ሚሊዮን ብር በላይ ለመዝረፍ የሞከሩ ተጠርጣሪዎች በቁጥጥር ስር ዋሉ። በደቡብ ኢትዮጵያ ክልል ጎፋ ዞን ኬንቾ ሻቻ ጉዜ ቀበሌ ሐምሌ 15 ቀን 2016 ዓመተ ምህረት በተከሰተው የመሬት መንሸራተት አደጋ ሰለባ ለሆኑ ዜጎች የተሰበሰበን ከ60 ሚሊዮን ብር በላይ ለመዝረፍ የሞከሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የዞኑ መንግስት ኮሚኒኬሽን አስታውቋል። የጎፋ ዞን መንግስት ኮሚኒኬሽን መስከረም 27 ቀን 2018 በይፋዊ የፌስቡክ ገጹ ላይ ባወጣው መግለጫ ሐምሌ 15 ቀን 2016 ዓ.ም በተከሰተው እጅግ አስከፊ በሆነ የመሬት መንሸራተት አደጋ በመቶዎች የሚቆጠሩ ወገኖቻችን ሕይወታቸው ማለፉን አስታውቋል። የጎፋ ዞን መንግስት ኮሚኒኬሽን መስከረም 27 ቀን 2018 ዓ.ም በይፋዊ የፌስቡክ ገጹ ላይ ባወጣው መግለጫ ሐምሌ 15 ቀን 2016 በተከሰተው እጅግ አስከፊ በሆነው የመሬት መንሸራተት አደጋ በመቶዎች የሚቆጠሩ ወገኖች ሕይወታቸው ማለፉን አስታውሷል። አደጋውን ተከትሎ ከሀገር ውስጥና ከሀገር ውጭ ያሉ ወገኖች እንዲሁም የተለያዩ አካላትና መንግስት በአይነትና በገንዘብ ድጋፍ በማድረግ የጉዳት ሰለባ ለሆኑ ወገኖቻችን በአግባቡ እንዲደርሳቸው የዞኑ መንግስት ተፈጻሚነቱን በማቅረብ እየተከታተለ መቆየቱ የሚታወቅ ነው ብለዋል። ሆኖም የሀገር ውስጥና ዓለም አቀፉ ማህበረሰብ ለተጎጂ ህብረተሰብ ክፍሎች የለገሱት ድጋፍ ወደ ኪሳችን ገብቶ ካልበለጸግን በሚል አስተሳሰብ የተጠመዱ አካላት ይህንን አስነዋሪ ስብዕና የጎደለው ተግባር ለመፈጸም የወጠኑት ውጥን አልተሳካም ብለዋል። በዚህም በአደጋው ለተጎዱ የህብረተሰብ ክፍሎች ከመጣው ገንዘብ 60 ሚሊዮን 276,383 ብር ቀደም ሲል ተሰርቶ void በተደረገ ቼክ አስመስለው በማውጣት ገንዘቡን ለመዝረፍ ካመቻቹ በኋላ ከአዲስ አበባ ንግድ ባንክ ሸገር ቅርንጫፍ ለጎፋ ዞን አስተዳደር በደረሰ ጥቆማ መሰረት ከአዲስ አበባና ከክልል ፖሊስ ጋር በመተባበር ገንዘቡ ሳይወጣ ተጠርጣሪዎቹ በቁጥጥር ስር ውለዋል ሲል የዞኑ መንግስት ኮሚኒኬሽን አመላክቷል። ኢትዮጵያ ኤርትራ ላይ እርምጃ እንደምትወስድ አስጠነቀቀች። ኢትዮጵያ ለሁለተኛ ጊዜ በኤርትራ ላይ ለተመድ በላከችው ደብዳቤ ክስ አቅርባለች። ኢትዮጵያ ከወራት በፊት ኤርትራ በውስጥ ጉዳይ ላይ ጣልቃ እየገባች ነው በማለት ለተባበሩት መንግስታት ድርጅት ያቀረበችውን ስሞታ ምላሽ ሳይሰጥበት ለሁለተኛ ጊዜ ደብዳቤ ማስገባቷ ተሰምቷል። የኢትዮጵያ የውጭ ጉዳይ ሚኒስቴር በኤርትራ ላይ በውስጥ ጉዳይ ጣልቃ እየገባች ነው የሚል ክስ ለሁለተኛ ጊዜ በደብዳቤ ማቅረቡን ለመንግስት ቀረቤታ ያለው ሆርን ሪቪው ዘግቧል። ከ4 ወራት ገደማ ለሁለተኛ ጊዜ ለመንግስታቱ ድርጅት የገባው ደብዳቤ ኤርትራ የኢትዮጵያ መንግስት ተፋላሚዎችን በማስታጠቅ ከህወሓት ጋር በመተባበር የሚከስ ነው። ለተባበሩት መንግስታት ድርጅት የተላከው ደብዳቤ ኤርትራ ታጣቂዎችን በማስታጠቅ ኢትዮጵያን በማተራመስ ላይ ተጠምዳለች በማለት ይከሳል። ይሁን እንጂ ኤርትራ የትኞቹን ታጣቂዎች እንደምታስታጥቅ በደብዳቤው በስም ጠቅሶ የዘረዘረው መረጃ የለም። በአሁኑ ወቅት በተለያዩ አካባቢዎች ከመንግስት ጋር የሚፋለሙ የታጠቁ ኃይሎች ያሉ ሲሆን የአማራ ፋኖና የኦሮሞ ነጻነት ሰራዊት ከዋናዎቹ ይጠቀሳሉ። ምንም እንኳን በግልጽ በደብዳቤው ላይ ባይገለጽም ኤርትራ የፋኖ ኃይሎችን እንደምታስታጥቅ በኢትዮጵያ መንግስት ባለስልጣናት በኩል በተለያዩ አጋጣሚዎች ይገለጻል። የክስ ደብዳቤው ኤርትራ የፕሪቶሪያውን የሰላም ስምምነት ለማፍረስ ከህወሓት ጋር በአጋርነት እየተንቀሳቀሰች መሆኑን ይገልጻል። ኤርትራ ከህወሓት ጋር የጀመረችው ግንኙነት ስምምነቱን ከማፍረስም ባሻገር የኢትዮጵያን ሉዓላዊነት እየጣሰ እንደሆነ በደብዳቤው ተመላክቷል። ኤርትራ ከዚህ ቀደም የኢትዮጵያ መንግስት ለመንግስታቱ ድርጅት ባስገባው ደብዳቤ ለቀረበባት ክስ በሰጠችው ምላሽ በኢትዮጵያ የውስጥ ጉዳይ እጇ እንደሌለበት አውስቷል። ኤርትራ ታጣቂ ኃይሎችን በማስታጠቅም ይሁን የፕሪቶሪያውን የሰላም ስምምነት በማስተጓጎል ምንም አይነት ሚና እንደሌላት በማስታወቂያ ሚኒስቴሯ የማነ ገብረ መስቀል በኩል ገልጻ ነበር። ኢትዮጵያ ለሁለተኛ ጊዜ ለመንግስታቱ ድርጅት ባቀረበችው ደብዳቤ ኤርትራ እያደረገች ነው ያለችውን ጣልቃ ገብነት በሉዓላዊነት ላይ የተቃጣ አደጋ ነው ብለዋለች። መንግስት የሀገሪቱን ሉዓላዊነት ለማስጠበቅ በውስጥ ጉዳዮች የውጭ ጣልቃ ገብነቶችን ለመመከት ሕጋዊ አግባብነት ያለው እርምጃ ሊወስድ እንደሚችል አስጠንቅቋል። ምንም እንኳን ኤርትራ በኢትዮጵያ የውስጥ ጉዳይ ላይ እጄ የለበትም ብትልም በተለይም ከህወሓት ጋር የጀመረችው ግንኙነት በተናጠል ድንበር እስከ መክፈት የዘለቀ ሆኗል። የህወሓትና የኤርትራ መንግስት በሚዲያና ፕሮፓጋንዳ ስም የጀመረው ጸምዶ የተሰኘ ግንኙነት በህዝብ ለህዝብ ግንኙነት ሽፋን እየተሰጠው መሆኑን ይናገራል። በዚህም የህዝብ ለህዝብ ግንኙነት ባለው ጸምዶ ወይም ጥምረት የኢትዮጵያና ኤርትራ ድንበርን መክፈት የኢትዮጵያን ሉዓላዊነት እስከ መጣስ የዘለቀ ነው። ይህን ግንኙነት ከፍ ወዳለ ደረጃ ለማድረስ ህወሓት ከኤርትራ ጋር በጋራ የመሰለፍ ጥሪን ከሰሞኑ ባወጣው መግለጫ አስታውቋል። ከፋኖ ታጣቂዎች ጋርም በይፋ የወጣ መግለጫ ባይኖርም ኤርትራ ከጀርባ ትደግፋለች፣ ታደራጃለች የሚሉ መረጃዎች በተደጋጋሚ ይወጣሉ።
በኢትዮጵያ የተለያዩ አካባቢዎች ላይ የሚስተዋሉ አለመግባባትና ግጭቶች በዘላቂነት ለመፍታት መንግስት በገለልተኛ አካል ሰላማዊ ድርድሮችን ማጠናከር እንደሚገባው የፖለቲካ ፓርቲዎች ገልጸዋል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በትላንትናው ዕለት በተካሄደው ስድስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ ዓመት የሥራ ዘመን መክፈቻ ስነ ስርዓት ላይ ባደረጉት ንግግር መንግስት ዘላቂ ሰላምን ለማረጋገጥ በሰላማዊ መንገድ እንደሚሰራ አስታውቀዋል። በዚህም ምንም እንኳን በጊዜው የሚስተዋሉ የኃይል እንቅስቃሴዎችን ለማስቆም መንግስት ሙሉ ዝግጁነትና ዘመናዊ አቅም ቢኖረውም የዛሬውን ግጭት በማሸነፍ ለነገ ትውልድ ቂምና ቁርሾ አናወርስም የሚል መርህ በመከተል በዛሬ ብልህና ትዕግስት ለነገ ዘላቂ ሰላም የሚበጅ አካሄድን መርጧል ሲሉ ተናግረዋል። የፖለቲካ ፓርቲዎች በበኩላቸው በሀገሪቱ የሚስተዋሉ ግጭቶችን በዘላቂነት ለመፍታት መንግስት አሁንም የተጠናከረ ስራ እንዲሰራ ጠይቀዋል። መንግስት በተለያዩ ጊዜ ድርድሮችንና የሰላም አማራጮችን መከተሉን እንደሚያነሳ የገለጹት የኢትዮጵያ ሕዝባዊ አብዮት ፓርቲ ኢህአፓ የህዝብ ግንኙነት ኃላፊ ይስሐቅ ወልዳይ ናቸው። ነገር ግን አሁንም ድረስ በሀገሪቱ ግጭቶችና አለመረጋጋቶች በስፋት የሚስተዋሉ በመሆኑ እውነተኛ ሰላምን ሊያረጋግጥ የሚችል ድርድር መከተል እንደሚያስፈልግ ገልጸዋል። ለዚህም ደግሞ በተለይ ገለልተኛ በሆነ አካል የድርድር መርሆችን በመከተል ለጋራ ዘላቂ ሰላም ለመስራት የበለጠ ቁርጠኛ መሆን እንደሚገባው ተናግረዋል። የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር አቶ ዘሪሁን ገብረእግዚአብሔር በበኩላቸው መሬት ላይ የወረደና ዘላቂ ሰላምን ለማምጣት መንግስት ግልጽ በሆነ መንገድ መስራት እንደሚጠበቅበት ገልጸዋል። በየቦታው በሚታዩ ግጭቶች ሳቢያ በርካታ ልማቶች በሚፈለገው ልክ እንዳልሄዱ እንዲሁም ዜጎች እንደ ልብ ወጥተው እየገቡ አለመሆኑንም ገልጸዋል። በመሆኑም ይህንን በዘላቂ መንገድ ለመፍታት የተጠናከረ ቁርጠኝነት እንደሚያስፈልግ አንስተው ከሽምግልና ባሻገር ፖለቲካዊ ውሳኔ መወሰን ተገቢ መሆኑን ሊቀመንበሩ ተናግረዋል። የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ በአማራ ክልል ያሉ የትጥቅ ትግል በሕዝቡ ላይ ከባድ ሰብአዊና ቁሳዊ ውድመት እያስከተለ መሆኑን ገልጾ የታጣቂ ኃይሎች ወደ ድርድር ሰላማዊ መድረክ እንዲመጡ አጥብቆ ጠይቋል። ፓርቲው ግጭቱ የሻዕቢያና የህወሓት ስውር ዓላማ ሆኖ እያገለገለ መሆኑን አስታውቋል። የአብን ስራ አስፈጻሚ ኮሚቴ ወቅታዊ ሁኔታዎችን በመገምገም ባወጣው መግለጫ በክልሉ ያለው የጸጥታ ችግር ተባብሶ ግድያ፣ እገታና ዘረፋ መስፋፋቱን አመላክቷል። በግብታዊነት በጠላት መንገድ መሪነት የተገባበት የትጥቅ እንቅስቃሴ ሲል የጠራው ይህ ሁኔታ በሚሊዮኖች የሚቆጠሩ ተማሪዎችን ከትምህርት ገበታ ውጪ እንዳደረገ፣ የንግዱ ማህበረሰብ ንብረቱን እንደዘረፈ፣ እንዲሁም ታማሚዎች በሕክምና እጦት ለሞት እንዲዳረጉ እንዳደረገ ፓርቲው ገልጿል። ራሱን የአማራ ፋኖ ብሎ የሚጠራው ታጣቂ ቡድን በደላንታ ወረዳ ውስጥ ታንታ ከተማና አጅባር ከተማን ጨምሮ በሰውና በመንግስት ተቋማት ላይ ጉዳት ማድረሱን የወረዳው መንግስት አስታወቀ። ቡድኑ ሰብአዊ ጉዳት ከማድረሱን ባሻገር የታንታ ወረዳ አስተዳደር ህንፃን፣ የፖሊስ ጣቢያ፣ ሚሊሻ ቢሮዎችና ጽሕፈት ቤትን ጨምሮ ሌሎች ተቋማትን ማውደሙን የወረዳው መንግስት አስታውቋል። የቢሮዎቹ መስታወት ሙሉ በሙሉ ተሰባብረዋል፣ መረጃዎችና ሰነዶችም ከጥቅም ውጪ ሆነዋል ብለዋል። የታንታ ወረዳ ገንዘብ ጽሕፈት ቤትን ጨምሮ የኢንተርኔት ፋይበር ኬብሎች እንዲሁም የቢሮ ስልኮች ከጥቅም ውጪ ተደርጓልም ሲል አስታውቋል። በተመሳሳይ በደቡብ ጎንደር ዞን ፎገራ ወረዳ በፋኖ ታጣቂዎች ላይ አደገኛ የተባለ ድሮን ጥቃት መፈጸሙን መዘገባችን ይታወሳል። ይህንን ጥቃት ከፋኖ ታጣቂ ኃይል በኩል ማረጋገጥ የተቻለ ሲሆን በጥቃቱ ከ20 በላይ የታጣቂ ኃይሉ አባላት መገደላቸውን ለማረጋገጥ ተችሏል። በሰሞኑ በክልሉ እየተደረገ ያለው ጦርነት ተባብሶ የቀጠለ ሲሆን ብዙዎችን አርግፏል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች ለሰዓቱ የመራረጥናቸው ዘገባዎቻችን በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በየዕለቱ ነፃና ገለልተኛ መረጃ ያደርሳችኋል። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን።